ማወቅ ደህና የመሆን የመጀመሪያው step ነው ከምታስቡት በላይ። አስተውላችሁ ታውቃላችሁ? አንዳንድ ሰው የሚሄድበት ሲያጣ ይደውልላችኋል። አንዳንድ ሰው የሆነ መጠቀም የሚፈልገው ነገር ሲኖር ይደውልላችኋል ወይም ይፈልጋችኋል። ለምንድን ነው አብራችኋቸው የሆናችሁት? ምንድን ነው? አንዳንድ ጊዜ ያስተውላችሁታል። በጣም በህይወታችን ውስጥ በጣም የሚጠቅሙን፣ ሰላም የሚሰጡን፣ ቦታ የሚሰጡን፣ ክብር የሚሰጡን ሰዎች እያሉ እነሱን ደግሞ ትተን መርዛማ ተብሎ የሚጠሩ ወይንም ደግሞ በህይወታችን ውስጥ ከባድ ነገር የሚፈጥሩብን፣ ለእኛ ቦታ የሌላቸው፣ ክብር የሌላቸው፣ ፍቅር የሌላቸው፣ ሰላም የማይሰጡን ሰዎች ጋር ከአቅም በላይ ወይንም ከመጠን በላይ ለምን ጥብቅ እንደምንል አስተውሎት ያውቃሉ? ትዕግስት ዋልተንጉስ እባላለሁ። Trauma therapist ነኝ። የዚህ ሁሉ እንግዲህ መነሻ ምናልባት childhood trauma ወይንም የልጅነት ጠባሳ ሊሆን ይችላል። የአንዳንዶቻችን የልጅነት ህይወት በጣም የተደላደለ፣ ደስታ የሚሰጥ፣ ምቾት ያለው፣ ምግብ አለ፣ ሰላም አለ፣ ፍቅር አለ፣ የምንወዳቸው ሰዎች ዙሪያችን ላይ ሊሆኑ ይችላሉ። የአንዳንዶቻችን ደግሞ ህይወት እንደዛ ላይሆን ይችላል። በተለይም ደግሞ parent figure ወይንም ደግሞ በህይወታችን ውስጥ ትልቅ ቦታ ወይንም አንድ ህፃን ልጅ sense of safety ወይንም ደህንነት እንዲሰማው የሚያደርጉት ወላጆቹ በአካልም በስሜትም ቅርብ ላይሆኑ ይችላሉ። ይሄ ታዲያ እንግዲህ trauma ወይንም ደግሞ የአእምሮ ጠባሳ ይፈጥራል ማለት ነው። ይሄ trauma ወይንም የአእምሮ ጠባሳ መገለጫው አዋቂነት እድሜ ላይ አንደኛው ትልቁ መገለጫው ምንድን ነው? በህይወታችን ጥቅም የማይሰጡን ሰዎች መሰብሰብ፣ ጥቅም የሚሰጡን ሰዎች ደግሞ ማራቅ ወይንም መገፍተር ነው ማለት ነው። እዚህ ውስጥ እንግዲህ የምናልፍ ሰዎች ራሳችንን እንጠይቃለን። ምንድን ነው የሆንኩት? ምንድን ነው የነካኝ? ለምንድን ነው የሚጎዱኝ ሰዎችን የምቀርበው? ለምንድን ነው የሚጎዱኝ ሰዎችን ብቻ ከእነሱ ጋር አብሬ የምጣበቀው ብለን ልናስብ ወይንም ልንጠይቅ እንችላለን። እንዲሁም ደግሞ አንዳንድ ጊዜ በጣም በሚገርም ሁኔታ ለእኛ ውለታ የሚውሉልን፣ በተለይ ደግሞ በችግር ጊዜ፣ በለቅሶ ጊዜ፣ በሀዘን ጊዜ አጠገባችን የሆኑ ሰዎች የደስታችን እንኳን ተካፋይ እንዲሆኑ አንፈቅድላቸውም። አንዳንዴ እንረሳቸዋለን ማለት ይቻላል። ሰርግ፣ ድግስ ወይም ደስታችንን የምንገልጽበት occasion ላይ ወይንም ሁኔታ ላይ እነዚህ ሰዎች አንጠራቸውም ወይንም ትዝታውም የለንም ስለነሱ፣ ላናስተውላቸው እንችላለን።
ሰላም፣ ቤት ለመግዛት ፈልገው የግንባታውን ሂደት መቆየት አሳስበዎታል? እንግዲያውስ ቴምር ሪል ስቴት ከዚህ በፊት ከሰባት በላይ site ኦችን ሰርቶ ብዙዎችን የቤት ባለቤት አድርጓል። አሁን ደግሞ ከአያት አደባባይ ፊት ለፊት ግንባታውን 80% የደረሰ አፓርትመንት በሶስት አይነት የክፍያ አማራጭ ከ35% የሚደርስ ልዩ ቅናሽ ይዘንሎት መጥተናል። አሊያም ምርጫዎት በውቢቷ መንደር በሆነችው ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ እስከ ባለ 3 መኝታ በ10% ቅድመ ክፍያ ከ480 ሺህ ብር ጀምሮ፣ እንዲሁም የንግድ ሱቆችን በፒያሳና በጋርመንት ከ900 ሺህ ብር ጀምሮ የሱቅ ባለቤት መሆን ይችላሉ። ቀድሞ ለሚመጡ ለ10 ደንበኞቻችን ታላቅ ቅናሽ አዘጋጅተንሎታል። ለበለጠ መረጃ ከስር ባለው ስልክ ቁጥር ይደውሉልን። እናመሰግናለን።
ቀደም ሲል እንዳልኩት አንዳንዴ የልጅነት ጠባሳ ውጤትም ሊሆን ይችላል ማለት ነው። Abusive relationship ወይንም ደግሞ ሰዎች ጥቃት የሚያደርሱብን፣ ጫና የሚያደርሱብን ሰዎችም እንድንቀርብ አንዱ የሚያደርገን ትልቁ ምንድን ነው? በልጅነታችን ውስጥ ያለ ልምምድ ነው። በልጅነታችን እንዴት ተወደናል? ማን ነው የወደደን? ፍቅር ቤታችን ውስጥ እንዴት ነው exercise የሚደረገው? እንዴት ነው የሚገለጸው ማለት ነው። በጣም በሚገርማችሁ ነገር ልክ እንደ ፎቶ ካሜራ አንጎላችን እያንዳንዱ የቤታችንን እንቅስቃሴ ፎቶ ያነሳል ወይንም ይወስዳል፣ ይቀርጻል ማለት ነው። በተለይ ደግሞ በጣም ትንሽ ልጅ ሆነን ማለት ነው። ይሄም እንግዲህ ፍቅር የምንማርበት ትልቁ ጊዜና ወቅት ስለሆነ በወላጆቻችን መካከል ያለው ግንኙነት ትልቅ ሚና አለው ማለት ነው። አንዳንድ ጊዜ እንዲያውም ይገርመኛል፣ እኛ ወላጆች ልጆች ካሉን፣ በደንብ ላይ ደግሞ ወንድማማች እህትማማቾች ከታች ህጻናቶች ልጆች ካሉ ምን እንላለን? ልጆቻችን እርስ በርሳቸው እንዲዋደዱ እንነግራቸዋለን፣ እንዲከባበሩ እንነግራቸዋለን። እኛ ጋር ግን ያለውን ነገር ሳንመለከት ማለት ነው። እዚህ በልጅ ህይወት ምን ለማለት ፈልጌ ነው፣ ትልቅ ቦታ አለው። እናትና አባት እንዴት ነው የሚቀራረበው? ባልና ሚስት እንዴት ነው የሚቀራረበው? እንዴት ነው ችግርን የሚፈቱት? እንዴት ነው ግጭትን የሚፈቱት? እነዚህን ደግሞ በጣም በብዛት በሰፊ ሁኔታ ልጁ በልጅነት ገና ልጅ ሆኖ የሚማራቸው ናቸው ማለት ነው። ከዚህ ውስጥ እንግዲህ ችግርን መፍታት ብቻ አይደለም፣ ፍቅርንም ገና በልጅነት ይማራል ማለት ነው። ስለዚህ እንግዲህ እነዚህ ልጆች በተለይ ደግሞ ምን አይነት ቤተሰብ ውስጥ ያደጉ ሊሆኑ ይችላሉ ማለት ነው። አንደኛው በጣም የሚጮህ፣ abusive የሆነ፣ የሚቆጣ፣ ተናዳጅ የሆነና ባል ወይም ሚስት፣ ሌላኛው partner ባል ወይም ሚስት ሊሆን ይችላል። እነሱ ደግሞ ሰዎች ምን አይነት ይሆናሉ ማለት ነው? ዝም የሚሉ፣ የሚሸከሙ የሚችሉ፣ ጸጥ የሚሉ ማለት ነው። ስለዚህ ልጁ ይሄንን እያየ ነው የምታድገው። በተለይ በሴት ምሳሌ ልስጥና ብዙ ጊዜ ምክንያቱም abusive relationship ውስጥ የምትገባ ወይም ጥቃት የሚደርስበት ግንኙነት ውስጥ የምትገባ ሴቷ ስለሆነች ማለት ነው። እና ይሄንን እያየች ታድጋለች ማለት ነው። ስታድግ እንግዲህ ለእሷ ማለት ፍቅር ማለት በጣም ጮክ ብሎ ማውራት፣ መቀራረብ ማለት ጮክ ብሎ ማውራት። ምክንያቱም እናትና አባት ሲቀራረብ አንዱ የሚሰሩት ነገር መጯጯህና ከፍ ባለ ስሜት ወይንም ሞቅታ ማውራት ነው። እንግዲህ ብዙ ጊዜ የስነ ልቦና እክሎች የመጀመሪያው የመዳን ደህና የመሆን ጉዞ ማወቅ ነው፣ ማወቅ ነው። ስለዚህ ከማወቅ እንጀምራለን። የመጀመሪያው የምናውቀው ምንድን ነው? ዙሪያችንን እንድንፈትሽ ማለት ነው። በተለይ ጓደኞቻችን፣ ከጓደኞቻችን እንጀምር። የልብ ወዳጆቻችን ምን አይነት ሰዎች ናቸው? ለምንድን ነው የቀረብናቸው? ምንድን ነው ከእነሱ ጋር አጣብቆ እንድንጓዝ ያደረገን? አጋጣሚ ነው? ገጠመኝ ነው? ምንድን ነው? ሌላው ደግሞ እስቲ ከጓደኞቻችሁ ጋር ወደ ኋላ ሂዱና ስለ ጓደኞቻችሁ ስታስታውሱ የምታስታውሱት ጥሩ memory ያላችሁ ወይ? ምን አይነት ትውስታ ነው ያላችሁ? ትውስታው እኔ ሳደርግላት፣ እኔ ስሰጣት፣ እኔ ስሆንላት ብቻ ነው ወይንስ ትውስታው ከሷም የሚመጣ ወይም ከሱም የሚመጣ ነው? ወደኋላ በደንብ አድርገን ማየት አለብን ማለት ነው። ሌላው ደግሞ እቺ ወይም ይሄ ጓደኛችን እኛ ዋጋ ከምንሰጠው ነገር ጋር አብረው መሄድ ይችላሉ ወይ? እዚህ የመጀመሪያው ነገር ከ reality ጋር መጋፈጥ ነው። ከእውነታው ጋር መጋፈጥ ነው። እውነታውን ተጋፍቶ እንደዚህ አይነት ግንኙነትን ለቆ መውጣት ሊከብድ ይችላል። ያ ሌላ step ነው። ግን መጀመሪያ ግን ማወቅና መረዳት በጣም በጣም አድርጎ ያስፈልጋል። ምክንያቱም አንዳንድ ጊዜ አንዳንድ ግንኙነቶች በ situation ይገነባሉ፣ በገጠመኝ ነው የሚገነቡት ማለት ነው። አይታችሁ ከሆነ አስተውላችሁ ታውቃላችሁ። አንዳንድ ሰው የሚሄድበት ሲያጣ ይደውልላችኋል። አንዳንድ ሰው የሆነ መጠቀም የሚፈልገው ነገር ሲኖር ይደውልላችኋል ወይም ይፈልጋችኋል ማለት ነው። ምክንያቱም ይሄ ማለት የሆነ situation የሆነ ነገር ተንተርሶ ነው የሚፈልጋችሁ ማለት ነው። ይሄንን በጣም ማወቅ አለብን። ይሄ ማለት ከሁሉም ጓደኞቻችን ጋር በፍቅር የተሞላ ግንኙነት ወይንም ከሁሉም ከፍቅር አጋሮቻችን፣ ከትዳር አጋሮቻችን ጋር በጣም በቃ መላካዊ የሆነ ግንኙነት ይኖረናል ማለት አይደለም። አንዳንድ ሰዎች ልንፈቅድላቸው ይገባል። እንዲሁ ሲፈልጉን ሊያገኙን ይችላሉ። ነገር ግን በጣም የልብ ወዳጆቻችን ብለን ያስቀመጥናቸው ሰዎች ምን አይነት ግንኙነት ነው? ከሱ በጣም መጀመር ያስፈልጋል ብዬ አስባለሁ። ሁለተኛው እንግዲህ ትልቁ ጥያቄ የሚሆነው እነዚህ ሰዎች እንበልና ያገኛችሁት መልስ በጣም ከእናንተ value ጋር፣ ከእናንተ ዋጋ ከምትሰጡት ጋር አብሮ ማሄድ ሊሆን ይችላል። ወይንም ደግሞ ለእናንተ ክብር አይሰጡም፣ ለእናንተ ቦታ አይሰጡም ሊሆን ይችላል። ለምንድን ነው አብራችኋቸው የሆናችሁት? ምንድን ነው? ትታኝ ትሄዳለች ብላችሁ ፈርታችሁ ነው? ብቸኛ መሆን ፈርታችሁ ነው? የበታችነት ስሜት ተሰምታችሁ ነው? ተወዳጅ ተፈላጊ አይደለሁኝም ብላችሁ አስባችሁ ነው? ስለዚህ ከነዚህ ከጠቀስኳቸው ውስጥ አንዱ ከሆነ መልሱ መታከም ያለበት ግንኙነቱ ሳይሆን መታከም ያለበት አሁን የገለጽኳቸው ነገሮች ናቸው። እኔ ክብር የለኝም፣ እኔ ቦታ የለኝም፣ እኔ ተወዳጅ አይደለሁኝም፣ እኔ ተፈላጊ አይደለሁም የሚለው መታከም ነው ያለበት። አንዳንድ ጊዜ ግን ምን እናደርጋለን? ምን እንሳሳታለን መሰላችሁ? ራሳችንን እነዚህን አመለካከቶች ከማከም ይልቅ ወይንም እነዚህ ላይ ከመስራት ይልቅ ግንኙነቱን እንቀይርና ሌላ ደግሞ X ን ትተን፣ X ከሆነች ጓደኛችን ሌላ ደግሞ Y ጋር እንሄዳና ተመልሰን ሌላ toxic ሰው፣ ሌላ ወይንም መርዛማ ሰው ወይንም ሌላ ለኛ ክብር ከማይሰጠን ሰው ጋር እንሄዳለን። ለዚህ ምንድን ነው why መጠየቅ አለብን። ለምንድን ነው አብሬ የሆንኩት? ለምንድን ነው አብሬ የተቀመጥኩት የሚለውን በጣም መጠየቅ አለብን። እንግዲህ በሶስተኛ ደረጃ የማስቀምጠው እንግዲህ መስመር ነው። Boundary፣ boundary ሁሌ እንላለን። መስመር ማስመር ብዙ ጊዜ የሚወሰነው በምንድን ነው? እናንተ የምትፈልጉትን ነገር ስታውቁ ነው። ምንድን ነው እናንተ የምትፈልጉት ነገር? ምንድን ነው ዋጋ የምትሰጡት ነገር? ምንድን ነው ቦታ የምትሰጡት ነገር? አንዳንድ ጊዜ በህይወት ውስጥ ስንንቀሳቀስ እኛ ዋጋ የማንሰጠው ነገር ከሌለ ወይንም ዋጋ ምን እንደምንሰጥ ማንረዳ ከሆነ የሰዎችን ዋጋ እንከተላለን፣ የሰዎችን ክብር እንከተላለን ማለት ነው። እና ይህንን በጣም ቀድመን ማወቅ ይጠበቅብናል ብዬ አስባለሁ። ሌላው ነገር ምንድን ነው? ትልቁ እዚህ ትምህርታዊ ቪዲዮ ላይ መግለጽ የምፈልገው ማወቅ ደህና የመሆን የመጀመሪያው step ነው። ከምታስቡት በላይ መረዳት ማለት ነው። ከዛ ደግሞ እውነቱን ቅድም እንዳልኩት እውነታውን መጋፈጥ፣ እውነታውን ከተጋፈጥን በኋላ ራሳችንን ማገዝ። እገዛዎች ሁልጊዜ therapist ጋር መሄድ ብቻ አይደለም። በጣም መጽሐፍቶች ይኖራሉ፣ ሃይማኖታዊ ነገሮች practice ወይንም ልምምዶች ሊሆኑ ይችላሉ፣ ማህበራዊ ነገሮች ሊሆኑ ይችላሉ። ምንድን ነው እኛን ሊረዳን የሚችለው? ይሄንን ረሃባችንን፣ እኔ ተወዳጅ አይደለሁም፣ እኔ ተፈላጊ አይደለሁም፣ ብቸኛ መሆን አልፈልግም፣ እኔ የተገፋው ነኝ፣ እኔ የተጠላው ነኝ የሚለውን አመለካከት ምንድን ነው ሊያክምልን የሚችለው ነገር? እነሱን resource ከእናንተ ጋር ሊሄድ የሚችለውን እያንዳንዱን resource ማግኘት አለብን፣ መፈለግ አለብን ብዬ አስባለሁ። እያንዳንዳችሁ እንግዲህ በምታደርጉት ጉዞ መልካም እድል እንዲገጥማችሁ ምኞቴ ነው። አመሰግናለሁ።